አርዕስተ ዜና። የ2017 የመጅሊስ ምርጫ ላይ ቅሬታ ያለባቸው አካላትን የሚያሳትፍና ቅሬታ ሰሚ ፈቺ ኮሚቴ በሁሉም ክልሎች መዋቀራቸው ተሰማ። የጠቅላይ ምክር ቤቱ ፕሬዝዳንት በኢትዮጵያ የኳታር አምባሳደርን በጽህፈት ቤታቸው ተቀብለው አነጋገሩ። የደቡብ ሱዳን ቀውስ በቀጠናው ሊስፋፋ እንደሚችል የመንግስታት ድርጅት አስጠነቀቀ። እስራኤል ወደ ጋዛ የሚገቡ ዲፕሎማቶችን ቪዛ ሰረዘች። ካዕባ ፊት ለፊት የተፈጠረው እጅግ አሳዛኝ ነገር መነጋገሪያ ሆኗል። ነፍሰ ጡሯ ሮቦት ለብዙዎች አስገራሚ ሆናለች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ የነጃሺ ቲቪ ተመልካቾቻችን፣ የነጃሺ መረጃችን ጀምሯል። ከመረጃዎቹ ጋር ኢማም አህመድ ነኝ። ቀዳሚ ወዳደረግነው መረጃ ስናመራ የ2017 የመጅሊስ ምርጫ ላይ ቅሬታ ያለባቸው አካላት የሚያሳትፍና ቅሬታ ሰሚና ፈቺ ኮሚቴ በሁሉም ክልሎች መዋቀራቸው ተሰምተዋል። ምርጫው ታማኝነት እንዲኖረው ሁሉን ያሳተፈ ለማድረግ በየእርከኑ በምርጫ አስፈጻሚዎች ዙሪያ የሚነሱ ቅሬታዎችን መፍታት የሚያስችሉ ቅሬታ ሰሚ ኮሚቴዎች መቋቋማቸው ተገልጸዋል። ዝርዝሩን ሙስጠፋ መሐመድ ያቀርብልናል።
ሀገራዊ የመጅሊስ ምርጫ በሶስት ምዕራፎች የተከፈለና ሁለቱን ምዕራፎች በሰላማዊ በሆነ መልኩ ማከናወን እንደተቻለ የምርጫ አስፈጻሚ ቦርዱ መግለጹ ይታወሳል። ይሁን እንጂ በእስካሁኑ የምርጫ ሂደት ላይ ቅሬታ ያለባቸው አካላት ይኖራሉ በሚል እሳቤ ፌዴራል ደረጃ የተቋቋመ ቅሬታ ሰሚ ኮሚቴ እንደተዋቀረም ዛሬ በተሰጠው መግለጫ ተመላክቷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ ቅሬታ ሰሚ ኮሚቴ በምርጫ ሂደት የሚነሱ ቅሬታዎችን መቀበል መጀመሩን በሰጠው መግለጫ አስታውቋል። የ2017 አገር አቀፍ የመጅሊስ ምርጫው ታማኝነት የተሳካና ሁሉን ያሳተፈ ለማድረግ በየእርከኑ በምርጫ አፈጻጸም ዙሪያ የሚነሱ ቅሬታዎችን በተገቢ መልኩ ለመፍታት የሚያስችል ቅሬታ ሰሚና ፈቺ ኮሚቴ እንደተቋቋመ የገለጹት ቅሬታ ሰሚ ኮሚቴ ሰብሳቢ የሆኑት ሰይዳ ከድር ናቸው።
በመስጂድ ደረጃ፣ በወረዳ ደረጃ፣ በዞን ደረጃ እንዲሁም በክልልና በክፍለ ከተማ፣ በከተማ አስተዳደር መስተዳደሮችና በፌዴራል ደረጃ ተቋቁሟል። ይህ ዛሬ እዚህ የምንገኝ በፌዴራል ደረጃ ባለው የምርጫ አስፈጻሚ ቦርድ አማካይነት የቅሬታ ሰሚ ሆኖ የተመረጠና ስራውን የጀመረ ስለሆነ ይህንን አውቆ ማንኛውም ቅሬታ ያለው አካል በየደረጃው ባለው የምርጫ ቅሬታ ሰሚ አካል ቅሬታውን ማቅረብ እንደሚችል ለማብሰር ጭምር ነው።
ለመጀመሪያ ጊዜ የተደረገው ሀገር አቀፍ የመጅሊስ ምርጫ በአብዛኛው ሰላማዊ በሆነ መንገድ እንደተከናወነና ምርጫ ባልተደረገባቸው የትግራይ ክልል ደግሞ ከሚመለከታቸው አመራሮች ጋር በመነጋገር ምርጫ እንደሚደረግ መነገሩ ይታወሳል። ነገር ግን ምርጫ በተደረገባቸው የሀገራችን ከተሞችም ቢሆን ቅሬታ ሊኖር ይችላል በሚል እሳቤ የቅሬታ ሰሚና ፈቺ ኮሚቴ እንዲዋቀር መደረጉ ተገልጿል። ማንኛውም ቅሬታ ያለበት አካል በአካባቢው ለሚገኘው ቅሬታ ሰሚ ኮሚቴ ማቅረብ እንደሚችልና ላቀረበው ቅሬታ አጥጋቢ ምላሽ ካልተገኘ አንድ እርከን በማለፍ በድጋሚ ቅሬታ ማቅረብ እንደሚቻል ወይዘሮ ሰይዳ ከድር በሰጡት መግለጫ ተናግረዋል።
የቅሬታ አቀራረቡ በየደረጃው ባለው የቅሬታ ሰሚ አካል ቅሬታው ይቀርባል፣ እንዲፈታ ይደረጋል። በተሰጠው ምላሽ አልጠገብኩም ያለ አካል አንድ እርከን ባለው አወቃቀር ቅሬታውን ማቅረብ ይችላል። አንድ እርከን ከፍ ብሎ ያለው አካል ለቀረበው ቅሬታ የሚሰጠው ምላሽ የመጨረሻው ይሆናል ማለት ነው። ለምሳሌ በወረዳ ደረጃ ለሚቀርብ ቅሬታ የወረዳ ቅሬታ ሰሚ ኮሚቴ ቅሬታውን ያያል። በዛ ያረካ ቅሬታ አቅራቢ ለዞን ቅሬታ ሰሚ ቅሬታውን ያቀርባል። ከዛ በኋላ የዞን ቅሬታ ሰሚ የሚሰጠው ውሳኔ የመጨረሻው ይሆናል ብሎ መገንዘብ ያስፈልጋል። በዚሁ ሂደትና መሰረት እኛ ዛሬ እዚህ ያለን በፌዴራል ደረጃ ለሚገኘው የቅሬታ ሰሚ ሆነን የተቀመጥን አካል ከክልሎች በክልል ደረጃ ቅሬታ ቀርቦ የክልል ቅሬታ ሰሚ ያልፈታውና ወይም ደግሞ በተሰጠው ምላሽ አልረካሁም ያለ አካል የሚያቀርብ፣ በተጨማሪም በፌዴራል ደረጃ ለሚደረግ የመጅሊስ አመራር ምርጫ ቅሬታ ያለው አካል የሚያቀርበውን የሚያይ ይሆናል ማለት ነው።
የ2017 ሀገር አቀፍ የመጅሊስ ምርጫ ላይ ቅሬታ ያለበት አካል በመጅሊስ ምርጫ አስፈጻሚ ቦርድ አገልግሎት ላይ በዋለው በ9933 የአጭር መልእክት መቀበያ በመጠቀም ቅሬታ ማቅረብ እንደሚቻልም ሰብሳቢዋ ገልጸዋል።
በመጅሊስ ምርጫ አስፈጻሚ ቦርድ አማካይነት የተከፈተው አጭር መልእክት መቀበያ 9933 ማንኛውም ቅሬታ ያለው አካል ቅሬታውን ማቅረብ ይችላል። ይህ ማለት ቅሬታው እዚህ ከቀረበ በኋላ ተደራጅቶ ቅሬታውን ሊፈታ ሕጋዊ ሰውነት ወዳለው ቅሬታው ወደ ተነሳበት አካባቢ ይመለሳል።
የጠቅላይ ምክር ቤቱ ፕሬዝዳንት በኢትዮጵያ የኳታር አምባሳደር በጽህፈት ቤታቸው ተቀብለው አነጋገሩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሐጂ ኢብራሂም ቱፋ በኢትዮጵያ የኳታር አምባሳደር የሆኑትን አምባሳደር ሰዓድ ሙባረክ አልናኢም በጽህፈት ቤታቸው ተቀብለው አነጋግረዋል። ፕሬዝዳንቱ ከአምባሳደሩ ጋር ባደረጉት ውይይት ጠቅላይ ምክር ቤቱ በሀገራዊ ሰላምና ልማት ዙሪያ አጋር ሆኖ ውጤት የሚያመጡበትን የጋራ ጉዳይ ላይ ሀሳብ ተለዋውጠዋል። አውቃፍን በተመለከተ የኢትዮጵያ ሙስሊሞች ተቋም የሆነው የዘካና የአውቃፍ ኮሚሽን በማጠናከር መንፈሳዊና ኢኮኖሚያዊ ፋይዳውን ከፍ ማድረግ በሚቻልበት ዙሪያ ላይ ተወያይተዋል። የጠቅላይ ምክር ቤቱ ፕሬዝዳንት ሼህ ሐጂ ኢብራሂም ቱፋ ለኳታር መንግስት አክብሮት እንዳላቸው ገልጸው ኳታር በዓለም አቀፍ ደረጃ ግጭቶችን በመፍታትና የማስታረቅ ልምድ ያላት በመሆኑ በሰላም ጉዳይ አብሮ ለመስራት መልካም አጋጣሚ ነው ብለዋል። አያይዘውም ጠቅላይ ምክር ቤቱን በሚጠቅሙ የተለያዩ ፕሮጀክት ዙሪያ በጋራ ትብብር ላይ የተመሰረተ ግንኙነት ይጠናከራልም ብለዋል። የነጃሺ መረጃችን አሁንም እንደቀጠለ ነው። ከተጀመረ ዓመታትን ያስቆጠረው የዩኒቨርሲቲ ኢንዱስትሪ ትስስር ዛሬም የተለያዩ ችግሮች እንዳሉባቸው ይነገራል። ለተግባር ልምምድ የተላኩላቸውን ተማሪዎች ተገኝተዋል ለማለት ብቻ ፊርማ እያስፈረሙ የሚሸኙ ኢንዱስትሪዎች አሉ ተብሏል። ሌሎች ደግሞ ውድ የሆኑ ማሽኖችን ያበላሻሉ በሚል ተማሪዎች ወደ ስራ እንዳይቀርቡ ይከለክላሉ ተብሎ ተወቅሰዋል። ከዚህ በኋላ ግን አሰራሩ ላይ መሰረታዊ ለውጥ እንደሚደረግም ሰምተናል። የዩኒቨርሲቲ ተማሪዎች ለተግባር ልምምድ ወደ ኢንዱስትሪው የሚላኩበት መርሃ ግብር አሁንም የተለያዩ ችግሮች ያሉበት እንደሆነ ተነግሯል። የዩኒቨርሲቲ ተማሪዎች ለተግባር ልምምድ ወደ ተቋማት ሲላኩ መርሃ ግብሩን ለማሟላት እንጂ ማግኘት ያለባቸውን ክህሎቶች በቂ ዝግጅት እያደረጉ አይደለም ተብሏል። ኢንዱስትሪዎች ደግሞ ለተግባር ልምምድ የሚላኩላቸው ተማሪዎች መከታተልና በአግባቡ ማሰራት ላይ ክፍተት እንዳለባቸውም ይነሳል። ኢንዱስትሪው ሚኒስቴር ስር የሚገኙ ዩኒቨርሲቲ ኢንዱስትሪ ትስስር የሚመራ ቡድን አስተባባሪ የሆኑት ኢንጂነር ጌትነት በላይም ይህንን ሀሳብ ያጠናክራሉ። አብዛኞቹ ኢንዱስትሪዎች በደብዳቤ የተመደቡላቸውን ተማሪዎች ተቀብለው በየቀኑ እያስፈረሙ ከመሸኘት ያለፈ ስራ እየሰሩ አይደለም ብለዋል። ከሚቀጥለው ዓመት ጀምሮ ግን አሰራሩ እንደሚቀየር ኢንጂነር ጌትነትም ተናግረዋል። አንዱ ለውጥ በአብዛኛው በዩኒቨርሲቲ ይደረግ የነበረውን የተማሪዎች የብቃት ምዘና በኢንዱስትሪዎች ይካሄድ ማድረግ ነው ብለዋል። ኢትዮ ቴሌኮምና ህዋዊ በሰሜን አፍሪካ ታሪክ ለመጀመሪያ ጊዜ የላቀውን ትልቅ ቴክኖሎጂም ዘርግተዋል። ይህ በዘርፉ ታሪካዊ ነው ተብሎ የተገለጸው መፍትሄ በኢትዮ ቴሌኮም ኔትወርክ አፈጻጸምና የተጠቃሚ ልምድ ላይ ከፍተኛ መሻሻል አስመጥቷል ተብሏል። የተገኘው ውጤት እንደሚያሳየው የ 4G ትራፊክ ፍሰት በ70% ያደገ ሲሆን አማካኝ የኔትወርክ ፍጥነት ደግሞ 68% ጨምሯል ተብሏል። ይህ ተጠቃሚዎች ቪዲዮዎችን ያለማቋረጥ እንዲመለከቱ፣ የኦንላይን ጨዋታዎችን ያለምንም ችግር እንዲጫወቱና ፋይሎችን በፍጥነት እንዲያወርዱ ማስቻሉን ተመልክቷል። የህዋዊ ቴክኖሎጂ ሶስት የተለያዩ የኔትወርክ ባንዶችን የያዘ ሲሆን 1.8 ጊጋሄርዝ፣ 2.1 ጊጋሄርዝ እና 2.6 ጊጋሄርዝ ባንድ ላይ በማዋሃድ የኔትወርኮችን አቅም ከማስፋት ባሻገር የኃይልን ቁጥብ ስርዓት በመጠቀም የኃይልን ፍጆታ በእጅጉ እንደሚቀንስም ተገልጸዋል። ይህ ዘመናዊ መፍትሄ በዓለም ዙሪያ ከ20 በላይ ኔትወርኮች ላይ ተፈትኖም እውቅና አግኝተዋል። ወደ ውጭ መረጃችን እናምራለን። የደቡብ ሱዳን ቀውስ በቀጠናው ሊስፋፋ እንደሚችል የመንግስታት ድርጅት አስጠነቀቀ። በተባበሩ መንግስታት ድርጅት ግምት መሰረት 7.7 ሚሊዮን ሰዎች ለከፋ የምግብ ዋስትና እጦት የተጋለጡ ሲሆን 83 ሺህ ሰዎች ደግሞ አደጋ ተጋርጦባቸዋል ብሏል። ፕሬዚዳንት ሳልቫኪር ተቀናቃኞቹን ሪክ ማቸር አመፅ አስከስቷል በማለት በመጋቢት ወር የቁም እስረኛ ካደረጉ በኋላ ደቡብ ሱዳን የከፋ አለመረጋጋት ገጥሟታል። በማዕከላዊ ኢኳቶሪያል ባለፈው ወር በኡጋንዳ ህዝብ መከላከያ ኃይልና በደቡብ ሱዳን ወታደሮች መካከል በተፈጠረ ግጭት ስድስት ሰዎችም ተገድለዋል። የኪር የረጅም ጊዜ ወታደራዊ ደጋፊ የነበረችው ኡጋንዳ ከመጋቢት ወር ጀምሮ በሀገሪቱ ልዩ ኃይልም አስፍራለች። ሀገሪቱ ለ400 ሺህ ሰዎች ሞትና 4 ሚሊዮን ለሚሆኑ መፈናቀል ምክንያት ከሆነው የ2013 እስከ 2018 የጎሳና የፖለቲካ ግጭት አሁንም እያገገመች ነው በማለት ተገልጿል። መንግስት እንደ አውሮፓውያን አቆጣጠር በ2026 ታህሳስ ወር ምርጫ ለማካሄድም አቅዷል። እስራኤል ወደ ጋዛ የሚገቡ ዲፕሎማቶችን ቪዛ ሰረዘች። እስራኤል ይህንን ያደረገችው ከሐማስ ጋር የተኩስ አቁም ስምምነት ካደረገች ከአንድ ቀን በኋላ ነው። በግብጽና በኳታር አሸማጋይነት የተደረሰው ስምምነት ለፍልስጤማውያን እፎይታ የሚሰጥ ቢሆንም፣ ፍልስጤማውያን ከዚህ በፊት እንደሚታየው ሁሉ እስራኤል በየትኛው ጊዜ የተኩስ አቁም ስምምነቱን ልትጥስ ትችላለች የሚል ስጋት ውስጣቸው አለ። ዝርዝሩን መሐመድ ሚፍታ አዘጋጅቶታል።
This is a very disappointing and unjustified step.
They said that me, with my divisive views again, that Hamas is bad and should be eliminated, will create an unrest.
እስራኤል በሚቀጥለው ወር ለፍልስጤም ሀገርነት እውቅና እንደሚሰጡ ያስታወቁ ሀገራት አንዳንድ ዲፕሎማቶች ወደ ፍልስጤም ምድር እንዳይገቡ የሚከለክል የቪዛ ስርዓት ዘርግታለች የተባለ ሲሆን፣ ከእነዚህም ውስጥ በዛሬው ዕለት ወደ ፍልስጤም ለመጓዝ ይፈልግ የነበረ አንድ የአውስትራሊያን ከፍተኛ ዲፕሎማት ቪዛ ሰርዛለች። ካምቤራ ለፍልስጤም መንግስት እውቅና ለመስጠትና የቀኝ አክራሪ የእስራኤል ባለስልጣናት የአውስትራሊያን የባህር ዳርቻዎች እንዳይጎበኙ ማሳወቃቸውን ተከትሎ እስራኤል የአውስትራሊያን ዲፕሎማት ወደ ጋዛ ሰርጥ እንዳይገባ የእስራኤል መንግስት ቪዛውን እንደሰረዘበት ኤስቢኤስ ዘግቧል። ይህ እርምጃ ደግሞ በተባበሩት መንግስታት ድርጅት ከፍተኛ ራፖርተር አልባኔዝ እና በጦር ወንጀል በተከሰሰው የኔታንያሁ መንግስት መካከል የተፈጠረውን ውጥረት ይበልጥ ያባብሰዋል ተብሏል።
Disagreeing with the Albanese government is not a reason to refuse a visa.
We are very protective of social cohesion in this country.
በግብፅና በኳታር አደራዳሪነት በእስራኤልና በሐማስ መካከል የተደረሰው የተኩስ አቁም ስምምነት ለፍልስጤማውያን ትልቅ ተስፋ ቢሆንም፣ ፍልስጤማውያን ግን ከስጋት የራቁ አይመስሉም። ምክንያቱም ከዚህ በፊት እንዲህ አይነት ስምምነቶች በተደጋጋሚ የተደረሱ ቢሆንም በስምምነቱ መሰረት ተግባራዊ ሲደረጉ አልታዩም። የተኩስ አቁም ስምምነት ከተደረገ በኋላ እስራኤል በተለያዩ ሰበቦችና አሳማኝ ባልሆኑ ምክንያቶች ስምምነቱን ጥሳ ወደ ጦርነት ስትገባ ተመልክተናል ይላሉ። የአሁኑ ስምምነት ምናልባት እስራኤል ጋዛን ለመጠቅለልና በቀኝ አክራሪ ፖለቲከኞቿ በስፋት የሚራገበውን የታላቋ እስራኤል ምኞታቸውን ለማሳካት ከእስካሁኑ ከፍ ላለ ጦርነት በቂ ዝግጅት ለማድረግ ነው የሚባለው። የአሁኑ ስምምነት ምናልባትም እስራኤል ጋዛን ለመጠቅለልና በቀኝ አክራሪ ፖለቲከኞቿ በስፋት የሚራገበውን የታላቋ እስራኤል ምኞታቸውን ለማሳካት ከእስካሁኑ ከፍ ላለ ጦርነት በቂ ዝግጅት ለማድረግ ነው የሚባለው። ካታርና ግብጽ በስተጀርባ አሜሪካና ሞሳድ ያቀነባበሩት የተኩስ አቁም ስምምነት እውን ለፍልስጤማውያን ታስቦ ነው ወይ፣ ወይንም እስራኤል በሐማስ እጅ የሚገኙ ታጋቾች አስጨንቀዋት ነው ወይ የሚሉት ጥያቄዎችን ይመልሳል ተብሎ አይታሰብም። በመጀመሪያ የተኩስ አቁም ስምምነቱ ጥያቄ የቀረበው በአሜሪካ ልዩ መልእክተኛ ስቲቭ ዊትኮፍ ስለመሆኑ የግብጽ የውጭ ጉዳይ ሚኒስትር አብዱ አላት ሳይቀር አልደበቁም።
Contacts with Qatar because they are our partners in this process of negotiating a deal to put an end to the
በእርግጥ ይህ ከዚህ በፊትም አስቀድሞ መሆን የነበረበትና በተግባር ሊገለጽ የሚችል እንዲሁም ምክንያታዊና ተጨባጭ ሁኔታዎችን መሰረት ያደረገ ስምምነት ነው። እኛ በሚስተር ዊትኮፍ በኩል የቀረቡልንን የሰላም እቅዶችን እውን ለማድረግ በመስራት ላይ እንገኛለን።
Israelis used to say that there is no Palestinian partner for peace. Now, unfortunately, there is no Israeli partner, with what we are hearing from members of the Israeli cabinet.
የሚስተር ዊትኮፍ እቅድ ለ60 ቀናት የሚቆይ የተኩስ አቁም ስምምነት ወደ ጋዛ የሰብአዊነት እርዳታ እንዲገባና በሁለቱም በኩል የሚገኙ እስረኞችንና ታጋቾችን መለዋወጥ ያስችላል። ይህ ደግሞ ለሁለቱም ወገን መልካም ብስራት ነው ብለን እናምናለን።
የሞሳድ ዋና ዳይሬክተር ዴቪድ ባርኔ ሐሙስ ዕለት ወደ ኳታር መዲና ዶሃ ተጉዘው ከኳታር ባለስልጣናት ጋር የተመካከሩት ጉዳይ በአብዛኛው በተመሳሳይ ሰዓት በግብፅ ድርድር ላይ ስለተቀመጠው ሐማስና ሐማስ ላይ ጫና ስለማሳደር እንደሆነ እንደ ታይምስ ኦፍ እስራኤል ያሉት የእስራኤል ሚዲያዎች ዘግበውታል። ከዚህም በፊት ከሐማስና እስራኤል ስምምነቶች በኋላ ሰላምን ሳይሆን አስከፊ ጦርነቶችን ነው ያየነው። እስራኤል ስምምነት የምታደርገው በቀጣናው ከፍ ላለ ጦርነት ለማድረግ ወይም የጦር መሳሪያ ግብዓቶቿን ለማጠናከርና ድክመቶቿን ለመሸፈን እንደሆነ ተንታኞች ይገልጻሉ። በእርግጥም አደራዳሪዎቹ ግብፅና ኳታር ለፍልስጤማውያን አስበውና በጋዛ ያለውን ችግር ለመፍታት ስምምነት ላይ እንዲደረስ ጥረት ማድረጋቸውን ይገልጻሉ።
بطبيعة الحال يتعين أن يتم ذلك وفقا لشروط معقولة قابلة للتحقق على الأرض وليس بشروط تعجيزية.
እኛ ከኳታር አጋሮቻችን ጋር ቀጠናዊ በሆኑና ሀገራዊ በሆኑ ጉዳዮች ጋር በጋራ እየሰራ እንገኛለን። በተለይም በጋዛ ያለው ሰው ሰራሽ ረሃብ እንዲወገድ ያደረግነው ጥረት ተሳክቶልናል። እዚህ አጠገብ የሚገኙት የኳታር ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ይህ ስምምነት እንዲሳካ ላደረጉት ጥረት ላመሰግናችሁ እወዳለሁ።
Talking about settlement activities, about what's so called the illusion of Greater Israel, those are completely rejected, completely nonsense.
ስምምነቱ ለፍልስጤማውያን ወገኖቻችን ትልቅ እፎይታ የሚሰጥና ጫናውን የሚቀንስ ነው ብለን እናምናለን። እኛ በእርግጠኝነት መናገር የምንችለው ነገር ከተኩስ አቁሙ ባሻገር የእስራኤል አክራሪ ፖለቲከኞች ታላቋ እስራኤል የሚሉትን ጉዳይ ከጠረጴዛው ላይ እንዲያነሱት ወይም ይህንን አደገኛ እቅድ ከናካቴው እንዲተውት ነው። ፍልስጤማውያንን ከሀገራቸው ውጭ የማስፈሩ ጉዳይን ወይም ፍልስጤማውያንን ስለሚቀበሉት ሀገራት የሚናፈሰው ወሬ በተመለከተ እኛ በጉዳዩ ዙሪያ ባለን መረጃ መሰረት ወሬው ውሸት ነው።
ከስምምነቱ በኋላ በርካታ ፍልስጤማውያን ጓዛቸውን ጭነው ወደ ቀያቸው እየተመለሱ ይገኛሉ። በጋዛ ሰርጥ ተስፋና ስጋት በእኩልነት ይታያል ማለት ይቻላል። ሐማስ የተኩስ አቁም ስምምነቱን መቀበሉን ትናንት ያስታወቀ ቢሆንም በድንበር አካባቢ የታጠቁ የእስራኤል ወታደሮችና እንደ ታንክ አይነት የጦር መሳሪያዎች አስጨናቂ በሆነ መልኩ በድንበር አካባቢ እየተንቀሳቀሱ እንደሆነ ኤስቢኤስ ዘግቧል። በሐማስና በእስራኤል መካከል የተደረሰው የተኩስ አቁም ስምምነት ለ60 ቀናት የሚቆይ ሲሆን የሰብአዊ እርዳታ ወደ ጋዛ ሰርጥ እንዲገባና በእስራኤልና በሐማስ እጅ ያሉ ታጋቾችን መለዋወጥን ያካትታል። የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁም ሐማስ በከባድ ጫና ውስጥ ነው ያሉ ሲሆን የተኩስ አቁም ስምምነት ከማድረግ በቀር ሌላ ምርጫ የለውም ብለዋል።
Hamas is under massive pressure.
የእስራኤል ቀኝ አክራሪ ፖለቲከኞችም በተኩስ አቁም ስምምነቱ ላይ እውነተኛ እምነት ይኖራቸዋል ተብሎ አይታሰብም። እንዳውም የተኩስ አቁም ስምምነቱን እንደተቀበለ ሐማስ ካስታወቀም በኋላ ዛሬ በካን ዩኒስና በደር አልባላህ በእስራኤል ሰፋሪዎች ስምንት ፍልስጤማውያን ተገድለዋል።
ተመልሰናል። የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ በሰላም ጉዳይ ላይ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ፊት ለፊት ለመነጋገር ዝግጁ ስለመሆናቸው ፍንጭ ሰጡ። ዘለንስኪ ከፑቲን ጋር ለመነጋገር ፈቃደኝነታቸውን ያሳዩት በዋይት ሀውስ የአውሮፓ መሪዎች በተገኙበት ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር ከተመካከሩ በኋላ ነው። ከዋይት ሀውስ ንግግር አስቀድሞ ትራምፕ ሁሉን እንደሚሰማ አድርገው ለሩሲያ ፕሬዝዳንት ስልክ ደውሎላቸዋል ተብሏል። ይህን ተከትሎ እንደማስበው ፑቲን ሰላሙን ይፈልጉታል ሲሉም ትራምፕ ተናግረዋል። ትራምፕ የሩሲያና የዩክሬን መሪዎች ሰላም ፊት ለፊት ተገኝተው እንዲነጋገሩ ሂደቱ ተጀምሯል ብሏል። የአሜሪካው ፕሬዝዳንት ከዋይት ሀውስ ምክክር አስቀድሞ ክሬሚያ እና ክራምሊን ያሉ ግዛቶችን መልሳ አትጠቀምም፣ የኔቶ አባልም አትሆንም ብለዋል። በዋይት ሀውስ ንግግር ወቅትም ይህ ጉዳይ እንዳልተነሳ ቢቢሲ ጽፏል። የአውሮፓ መሪዎች ከማንኛውም የሰላም ንግግር በፊት የተኩስ አቁም አለመደረጉ ቅር አሰኝቷቸዋል ተብሏል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የሰላም ጥረቱ ከከሸፈ በሩሲያ ላይ እስካሁን የከበደ ማዕቀብ ይጣልባታል ማለታቸው ተሰምቷል። የብሪታንያው ጠቅላይ ሚኒስተርም ግን የዋይት ሀውሱን ንግግር ታላቅ እርምጃ ማለታቸውን አልጀዚራ ጽፏል። ካዕባ ፊት ለፊት የተፈጠረው እጅግ አሳዛኝ ነገር መነጋገሪያ ሆኗል። ግብፃዊው ሙዕተሚር የፍልስጤማዊን ባንዲራ በመያዝ ካዕባ ፊት ለፊት እያለቀሰ ዱዓ ሲያደርግም ታይቷል። እናንተ ሙስሊሞች፣ እናንተ አረቦች ሆይ የጋዛ ህጻናት በረሃብ እየሞቱ ነው ሲል እየደጋገመ መልእክቱን ሲያስተላልፍና ዱዓ ሲያደርግም ታይቷል። የግብፃዊ ግለሰብ ድርጊት የመላው ዓለም ሙስሊሞችን ልብ የነካ ተግባር ነበር። በመጨረሻም ግለሰቡ በሳውዲ አረቢያ የጸጥታ ኃይሎች በቁጥጥር ስር መዋሉም ተሰምቷል። ይህ ድርጊት በዕለቱ ለበርካታ በዓለም ዙሪያ ላሉ ሙስሊሞች አለፍ ሲልም ለሰው ዘር በጠቅላላ ለጋዛውያን ሌት ተቀን እንዲያስቧቸው ለአፍታም እንዳይዘነጓቸው የማንቂያ ደውል ሆኖ ያለፈ ክስተት ነበር።
يا مسلمين، أطفال غزة بتموت من الجوع يا عرب.
ነፍሰ ጡሯ ሮቦት ለብዙዎች አስገራሚ ሆናለች። ቻይና ሰው ሰራሽ ማህፀን ያላትን ሮቦት እየሰራች እንደሆነ አስታውቋል። ሮቦት ከመውለዷ በፊት ለ10 ወራት ያህል ጽንስ መሸከም እንደሚኖርባትም ተገልጿል። ነፍሰ ጡሯ ሮቦት የሚል ስያሜ የተሰጣት ይህች ሮቦት በቻይና ግዛት ውስጥ የካዮ ቴክኖሎጂ መስራች በሆኑት ዶክተር ዣንግ ኪቫንግ ሀሳብ የቀረበ ሲሆን የመጀመሪያ ሮቦት በሚቀጥለው ዓመት ሙከራ እንደሚደረግላትም ተጠቁሟል። እርግዝና አልሳካ ያላቸው ጥንዶችም አገልግሎቱን ለማግኘት 14,000 ዶላር ያህል እንደሚያስፈልጋቸው ከወዲሁ ተገልጿል። ይህም ከዚህ በፊት የሰው ሰራሽ ማህፀን ኪራይ በመጠቀም የሚደረገው የእርግዝና ሂደት ለማካሄድ ይከፈል በነበረው ከ100,000 እስከ 200,000 ዶላር እጅግ ያነሰ ሆኖ ተገኝቷል። በዚህ አይነት ቴክኖሎጂ ከስነ ምግባርና ከሕግ ጉዳዮች ጋር በተያያዘ ብዙ ጥያቄዎችና ስጋቶች ይመጣሉ ተብሎ ቢታሰብም የቴክኖሎጂ አምራቾች በዚህ ጉዳይ ከግዛቱ ባለስልጣናት ጋር ውይይት እንዳደረጉ ገልጸው ነገር ግን ዝርዝር መረጃ ከመግለጽም ተቆጥበዋል። በመጨረሻም የቢዝነስ መረጃችን የምናደርስበት ሰዓት ላይ ነን። ሀያት ከማል ታቀርብልናለች።
የገንዘብ ሚኒስቴር በተጨማሪ እሴት ታክስ አዋጅ ማሻሻያ መሰረት የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል ተወስኗል ብሏል። ነባሩ የተጨማሪ እሴት ታክስ አዋጅ ከምጣኔ ውጪ ሌሎች ማሻሻያዎችን በማካተት ከ3 አስርት ዓመታት በኋላ ተሻሽሎ በ2017 በጀት ዓመት ስራ ላይ መዋሉን ሚኒስቴሩ ገልጿል። የታክስ ገቢ ከጠቅላላ የሀገር ውስጥ ምርት ከነበረው ከ12% በላይ ድርሻ በየዓመቱ በተከታታይ እየቀነሰ ከ7% በታች መድረሱን ጠቅሶ ከዚህ ጠቅላላ ቅናሽ 44% የተጨማሪ እሴት ታክስ ድርሻ እንደሆነ አመልክቷል። የተጨማሪ እሴት ታክስ ሕጉን አሁን ካለው የኢኮኖሚ ሁኔታ የቀጣይ ዓመታት ለውጦች ጋር እንዲጣጣም በማድረግ በመካከለኛ ዘመን የገቢ ስትራቴጂው መሰረት ተሻሽሎ በ2017 በጀት ዓመት ስራ ላይ እንዲውል ተደርጓል ብለዋል። በማሻሻያው መሰረት በተጨማሪ እሴት ታክስ አዋጅ ማሻሻያ መሰረት የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑን የገንዘብ ሚኒስቴር አስታውቋል። ለመሆኑ እሴት ታክስ ምን ማለት ነው? ይህ ታክስ በፍጆታ ወይም በተጠቃሚ ወጪ ላይ የተመሰረተ ታክስ ነው። የሚሰበሰበው ወይም የሚቀረጠው ምርት ከውጭ አገር ወደ አገር ውስጥ ሲገባ ወይም የእቃና የአገልግሎት ግብይት ሲካሄድ ነው። የተጨማሪ እሴት ታክስ ወይም ቫት መሰረቱ ሰፊ በሆነ በፍጆታ እቃዎችና አገልግሎቶች ላይ የሚጣል ታክስ ነው። ታክሱ ከአስመጪዎችና ጥሬ ዕቃ አምራቾች አንስቶ እስከ ችርቻሮ ድረስ በሚደረጉ የማምረትና የማከፋፈል ወይም የማሰራጨት ሂደቶች በሁሉም ደረጃዎች በሚፈጠረው ተጨማሪ እሴት ላይ ይሰበሰባል። በዚህ ምክንያት ምርት ከአንድ ደረጃ ወደ ሌላው በሚተላለፍበት ወቅት የታክስ ተንከባላይነት ባህሪ ቀደም ብሎ የተከፈለውን ታክስ በማቀናነስ በታክስ ላይ ታክስ የማሰብ ሁኔታ እንዳይፈጠር ያደርጋል። ቀድሞ የነበረው የሽያጭ ታክስ በጥሬ ዕቃ ላይ የተከፈለን ታክስ ብቻ ተመላሽ የሚያደርግ ሲሆን በተጨማሪ እሴት ታክስ ግን ለማምረቻ መሳሪያዎች፣ ለማከፋፈልና ለአስተዳደራዊ ተግባራት የተከፈለ ታክስን ጭምር ተመላሽ ያደርጋል።
ለሰዓቱ ያዝንላችሁ የነጃሺ መረጃ ይሄን ይመስል ነበር። ከመረጃዎቹ ጋር ኢማም አህመድ ነበርኩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።